ወደ ቀጣዩ ዝግጅታችን እንሻገር ነው። በሀና ዮሐንስ የሚመራው እንተዋወቃለን ወይ?
አዎ፣ ሀና ዮሐንስ ከእንግዶቿ ጋር እንጠብቃት፣ እንከታተላት አይደል?
አዎ፣ ሀና ዮሐንስ ትቀጥላለች። አብረን እንቆይ።
ጤና ይስጥልኝ። እንዴት ዋላችሁ? እንዴት ሰነበታችሁ? የዚህ አዝናኝ ፕሮግራም ቤተሰቦች፣ ያው እንደተለመደው ልንስቅ፣ ልንዝናና፣ እንተዋወቃለን ወይ ልንባባል ፕሮግራሜን ጀመርኩ። እንግዶቼንም በክብር አስገብቻለሁ። እስቲ ራሳቸውን ያስተዋውቁልኝ። ካንቺ ልጀምር።
ቤት ሰላም እባላለሁ።
ቤተሰላም።
ሰለሞን ግርማ።
ሰለሞን ግርማ። ቤተሰላም ማን?
ዳንኤል።
እንኳን ወደዚህ አዝናኝ ፕሮግራም በሰላም መጣችሁ።
እንኳን ደህና ቆያችሁ።
ሁለተኛ እንግዳዬ
ፍሬ ሰላም።
ፍሬ ሰላም። ፍሬ ሰላም ጌቱ።
ጌቱ።
አዳም አሰፋ።
አዳም አሰፋ። እንኳን በሰላም መጣችሁልኝ።
እንኳን የምስራች ጌጡ።
የምስራች ጌጡ።
ይበልጣል ተስፋዬ።
ይበልጣል ተስፋዬ። እንኳን በሰላም መጣችሁልኝ።
እንኳን በደህና ቆያችሁ።
ልንጀምር ነው። ልንስቅ፣ ልንዝናና፣ ፈታ ብለን እንተዋወቃለን ወይ ልንባባል። ቤተሰላም ዝግጁ ነሽ? ጥያቄውን በነፃነት በግልጽነት ልናወራ። ህጉን ታውቁታላችሁ ነው? ትንሽ ማብራሪያ ልስጥ። የታወቀ ነው። ሚስቶች እናስወጣለን፣ ባሎች ከኔ ጋር ይቆያሉ። ሁለተኛው ዙር ደግሞ ሚስቶች ከኔ ጋር ይሆናሉ፣ ባሎች ውጭ ይሆናሉ። ሶስተኛዋ ቦነስ 25 ነጥብ። ቀላል ነው። ስለዚህ በመጀመሪያው ዙር ሚስቶች ውጭ ይሆኑልኝና ከባሎች ጋር ቆያለሁ። ይበልጣል፣ እንዴት ነህ?
እግዚአብሔር ይመስገን።
ልንጀምር ነው።
እሺ።
በምን ሙያ ላይ ነው ያለው?
ፍትህ ውስጥ ነው የምሰራው።
ምን?
ወረዳ ላይ ፍትህ ውስጥ፣ ፍትህ ጽሕፈት ቤት ላይ።
ከባለቤት ጋር ምን ያህል በትዳር ቆያችሁ?
5 ዓመት።
5 ዓመት። ልጅ ተፈጥሯል?
አዎ።
ኦ ደስ ይላል። የመጀመሪያው ጥያቄና ነጥብ የሚያስገኘው የምስራች ሞዴስ ግዛልኝ ብትልህ በምን አይነት ስሜት ነው ልትገዛላት የምትችለው? ስሜቱንም ሱቅ ሄደህ ልትለው የምትችለውን አይነት ስሜትን ብታሳየ ደስ ይለኛል።
አይ እገዛለሁ ብዙ ጊዜ።
ተው እንጂ።
የእውነት።
እንደ ቤት አስቤዛ ይዘዋል። የት ሱፐር ማርኬት ነው ሱቅ ነው የምትገዛላት?
እንደ እንትን ነው።
እንዳለቀባት?
እንዳለቀ አንዳንዴ ያው እገዛለሁ። በብዛት ግን ያው ሱቅ ላይ አንዳንዴ እንትን እላለሁ። ሱፐር ማርኬት ሲሆን ራሷ ትገዛለች።
ራሷ ትገዛለች። ስለዚህ መልሱ እገዛላታለሁ አዎ ነው። ጥሩ። አዳም እንዴት ነህ?
ወይ። አለሁ እግዚአብሔር ይመስገን።
በምን ሙያ ላይ ነው አንተ ያለህ?
እኔ ፎርማን ነኝ።
ፎርማን። ስራ ጥሩ ነው።
በጣም ቆንጆ ነው። ሁሉ ቆንጆ፣ እግዚአብሔር ይመስገን።
አይ ደስ ይላል። ከፍሬ ሰላም ጋር እንዴት ተገናኛችሁ? ምን ያህል ቆያችሁ?
13 ዓመታችን ነው ከተገናኘን።
በትዳር?
አዎ በትዳር።
13። ልጆች ተፈጥረዋል?
ሶስት ልጆች አሉ።
ኦ ደስ ይላል። ያው እንግዲህ ጥያቄው ተመሳሳይ ነው። ለባለቤት ለፍሬ ሰላም ሞዴስ ግዛልኝ ብትልህ ትገዛለህ ወይ? ስትገዛላትስ የምትገዛው በምን አይነት ስሜት ውስጥ ነው?
የወር አበባ አታይም። አሁን የወር አበባ አታይም።
ለምን? ለምን?
መርፌ ስለምትጠቀም አታይም። በጣም ረዥም ጊዜ ነው።
ረጅም ጊዜ።
አዎ፣ አዎ፣ ስለምትወስድ።
ኦ መርፌ ስለምትወስድ። እንዴ እኔ እኮ አስደነገጥከኝ። እንዴ እንዴት ነው ቆመ ሊለኝ ነው እንዴ? ደነገ ነው እርጉዝ ናት ብዬ ማሰብኩኝ። ደስ ይላል። አታይም ስትል እኮ እንዴ ይሄ ሰው ወዴት እየሄደ ነው ብዬ ነው። አይ ደስ ይላል። ግን ያው በ4 ወርም ከአመት በኋላ መምጣቱ አይቀርም። የሆነ ጊዜ ሊመጣ ይችላል።
አይ በጣም አታይም። ረዥም ጊዜያት ነው።
ግን ድንገት መጣ፣ አጅሬው መጣ፣ ግዛልኝ አለች። ትገዛለህ ወይ? ስትገዛስ በምን አይነት ስሜት ነው?
ካለ እገዛለሁ። ደስ ብሎኝ እገዛለሁ።
ለመምጣት ያብቃው እንጂ።
ለመምጣት ያብቃው እንጂ ደስ ብሎኝ እገዛለሁ።
ስለዚህ አሁን አይመጣም።
አይመስለኝም። አዎ። አይመጣም። አዎ።
ገዝቼ አላውቅም። በፊት ስታይስ?
አይ እኔ ጋር ከተጋባን ወደዚህ አይ አይቼ አላውቅም።
አዳምታ እንዴ ከተጋባ በኋላ እኮ ሶስት ልጆች 13 ዓመት ሙሉ ሶስት እኮ ገዝቼ አላውቅም ነው።
ገዝቼ አላውቅም።
ገዝቼ አላውቅም መልስ ይሆናል እንጂ እንዴ ሶስት ልጅ ወልደሃል 13 ዓመት ሙሉ እቺ ሴትዮ አታይም እንዴ? አይሆንም። ስለዚህ ምን ይሁን ገዝቼ አላውቅም።
ገዝቼ አላውቅም።
ሰለሞን እንዴት ነህ? ጥሩ ማሰቢያ ጊዜ አግኝተሃል።
አዎ።
በምን ሙያ ላይ ነው ያለህ?
ቸርቻሪ ነኝ።
የምን ቸርቻ? ሸቀጣ ሸቀጥ?
ንግድ፣ ቡና ንግድ።
ኦ ቡና ንግድ። ቡናን የሚያክል ነገር ግን ቸርቻሪ አትበለኝ። እኔ አንተን ቢያደርገኝ ቡና ነጋዴ ነበረ።
ለዛ ብዬ ሆነ ብዬ ነው።
ደስ ይላል። ከቤተ ሰላም ጋር ምን ያህል ጊዜ በትዳር ቆያችሁ?
10 ወር።
10 ወር። ልጅ ገና ነው።
ገና።
በፍቅርስ ምን ያህል ጊዜ ቆያችሁ?
ወደ 4 አመት።
4 አመት። ትገርማለህ። ሰሌ፣ ይህችን የመሰለች ቆንጆ 4 አመት ሙሉ በፍቅር አቆይተህ አሁን ምክንያት ነበር?
አስተምሬ እዚህ አድርሼ።
አስተምረህ ደስ ይላል። ትምህርት እስከሚጨረስ ድረስ ከሆነ ደስ ይላል። ሰሌ፣ ጥያቄ ይሄው ነው ነጥብ የሚያስገኘው።
ሞደስ ግዛልኝ ብትል
ሞዴስ ብትል ትገዛላታለህ ወይ? በምን አይነት ስሜት እንደሆነ ብታሳየን ደስ ይለኛል።
ኧረ
አዳም እንዴት እንደተናገረ አይተሃል።
Shame ነው shame ብለሽ
ነጥብ ልታሳጭኝ ነው።
አይ እገዛላታለሁ።
ትገዛላታለህ?
የእውነት እገዛላታለሁ፣ ገዝቼላታለሁ።
ታውቃለህ፣ ፍቅር ላይ በነበራችሁ ጊዜ?
ኧረ አሁንም።
አሁንም እንደ ሱቅ ከሆነ ድንገት ባለ ሱቁን በምን አይነት ስሜት ነው የምትለው?
እንትን አለ ኧረ አንዴ፣ ኧረ ከነ brand ኡ ነው ይሄ አለ ወይ? አዎ ይሄ አለ ወይ፣ ይሄ አለ ወይ እለዋለሁ።
ስሙን ጠርተህ ሞዴስ አለ። ጠቅልሎ ሲሰጥ ነው ደስ የሚል ነው። እንዲቿን አንጠልጥላ ትሄዳለህ።
እንዴ እኔ ገርሞኛል። Actually ቅርብ ጊዜ እንደዚህ ገዝቼላታለሁ።
በወረቀት ይጠቀልሉታል።
አዎ እንደ እንትን በወረቀት ሲጠቀልለው ምን ነው ምናምን አልኩት።
ታዲያ ምን መጠቅለል አያስፈልግም ማለት ባሎች ሞዴስ ቢገዙ ምን የሚያስደንቅ ነገር አይደለም።
አዎ የእውነት አዎ። አዎ እንዴ
ደስ ይላል። እስቲ ደግሞ ሁለተኛውን ጥያቄ ወደ አዳም። ባለቤት ሌላ ሴት ላይ አይታው የማትወደው በራሷም ላይ ቢሆን የማትወደው የፀጉር ቀለም ምንድን ነው ነው ጥያቄው። ለራሷ መንገድም ላይ ሰው ተቀብቶ ስታየው የማትወደው የፀጉር ቀለም።
ቀለም ተቀብታ አታውቅም።
እሺ፣ እሷ ተቀብታ አታውቅም።
ቀለም ተቀብታ አታውቅም። አዎ።
እንደ ሰው ላይ የማትወደው ቀለም
ምን አይነት color ይሁን? የሆነ እንደዚህ አይነት color
Light ቢጫ ነገር።
አዎ ቢጫው ነገር።
ቢጫ ነገር ያው ለ brown የቀረበ ምን እንበለው ጭድ color።
አዎ Color
የሆነ አንድ የሆነ ልጅ የሆነች ሴት ሲተርብ ሰምቻለሁ። ምን ነው ጭድ መስለሽ ወጣሽ ምናምን ሲላት እሱን እንስታ።
ቢጫ በቃ።
ቢጫ ቢጫ። ዘልዬ ጥያቄ ተመሳሳይ ነው። ቤተሰላም የማትወደው ቀለም ሰውም ተቀብቶት እሷም መቀባት የማትፈልገው የፀጉር ቀለም።
Okay specifically ይሄን ትጠራለች አልልሽም፣ ግን አሁን ከአንዳንድ አጀንዳ ጋር ተያይዞ አሁን ለምሳሌ ነጭ ቀለም style ሆኖ ነበር የተወሰነ መልኩ አይደል? ያው ስገምት ነው እንግዲህ።
ይህ ሽበት የሚመስል color።
ሽበት የሚመስለው color purposely ከኢሉሚናቲ አጀንዳ ጋር ምናምን ተያይዞ ስለሚደረግ እሱን የምጠላ ይመስለኛል።
ይመስላል፣ የምትጠላ ይመስላል። ነጭ። አዎ እውነት ነው።
ይመስለኛል።
ጥሩ ጥሩ። ይቤ አንተ ጋር መጣ።
የተለየ ነገር እንትን ብላ ምናልባት ግን ያው ዝም ብለን እንዲሁ ስንነጋገር ሽበት ለማጥፋት ብለው የሚጠቀሙበትን አይነት እንትን አትወድም ብዙ
እቺ እንትኗን ሰራዊቱን ማጥፊያ ማለት ነው።
እሱን አትወድም።
ስለዚህ በምንድን ነው የሚጠፋው እሱ?
ምናልባት ብዙም ደማቅ ያልሆነ ቀይ አይነት ነገር ይመስለኛል።
ቀይ brown ነው በጥቁሩ?
ጥቁሩ ነው።
ሽበት ለማጥፋት እንጂ ለመዘነጥ ተብሎ የሚቀባውን ቀለም አይደለም። ሽበት ለማጥፋት የሚጠቀሙት። ጥሩ፣ ወደ ሶስተኛው ጥያቄ ሰሌ አንተ ጋር ነኝ። ባለቤት ማንም እንዲወስድባት ወይም እንዲነካባት የማትፈልገው ነገሯ ምንድን ነው? መዋስም እንዲወስዱባትም እንዲነኩባትም የማትፈልገው። የመጣልህ ነገር አታስበው፣ ብዙ ቀላል ነገር ነች።
እምልሽ ወስደው የማይመልሱት ነው እንጂ ችግሩ።
ወስደው የማይመልሱት።
አዎ እንጂ ሳያስፈቅዷት አሁን ልብሷን ከወሰዱ
እንዲወስዱባትም እንዲነኩባትም።
አዎ ካምፓስ እያለች ሳያስፈቅዷት ልብሷን ሲነኩ አትወድም ነበር።
አትወድም። ስለዚህ ልብሷን ሳያስፈቅዷት እንዲነኩባትም እንዲወስዱባትም አትፈልግም።
አዎ
ልብሷን። ጥሩ። ይቤ ባለቤትን ማንም እንዲወስድባት፣ እንዲዋሳት፣ እንዲነኩባት የማትፈልገው ነገር?
ምናልባት ስልኳን ሊሆን ይችላል።
ስልኳን ማንም እንዲነካባት አትፈልግም መቼም ስልክ አትዋስም።
ይመስለኛል። እንደዛ
ለመንካትም ቢሆን ማንም ሳያስፈቅዳት አትፈቅድም ጥሩ።
ይመስለኛል።
አዳም የሆነው ጥያቄ።
ልጆቿን።
ልጆቿን እንዲነኩባት እንዲዋሷት አይመለከታትም ልጅ መቼም።
በፍጹም አትፈልግም።
ስለዚህ ልጇን እንዲነኩባት
በፍጹም አትፈልግም። አዎ።
እንዲወስዱባት። አሁን ለምሳሌ እህቶቿ መጥተው ሊወስዷቸው ይችላሉ፣ ሊያዝናኗቸው ይችላሉ። ልጅ የሚለው ነገር መልስ ይሆናል፣ እሷ ትመልሰዋለች።
እንዲዋሷት
እንዲነኩባት ብቻ ቢሆን እውነትን ነው። ማናችንም ልጃችንን ሲነኩብን አንወድም። ቀጥለ ባሏን እንዳትለኝ። ወደ እቃ ወደ ንብረት እናምጣውና
ወደ እቃ የቤት እቃም በለው።
የቤት እቃ የቤት እቃዋን ማንም ሳይጠይቃት ሳያስፈቅዳት አዎ እሱን አትወድም።
ሳያስፈቅዳት እንዳይወስድባት።
ጥሩ፣ ከባሎች ጋር እንደዚህ ቆይታ አድርጌያለሁ። እስቲ ሚስቶች ይምጡና የሚሉትን እንሰማለን። እርስዎም ቤት ከሚስቶ ጋር ቁጭ ብለው ከሚጠያየቁ ይምጡና ከኔ ጋር እየሳቅን እየተጨዋወትን እንተዋወቃለን ወይ እንባባል። ጥያቄ መሳሳት እኔ ልሙት አለመታወቅ አይደለም። የምስራች ፍሬ ሰላም ቤተ ሰላም፣ ፍሬ ሰላም ቤተ ሰላም፣ እንዴት ደስ ይላል። እንግዲህ ባሎቻችሁን ትንሽ አናዝዣችኋለሁ፣ የሆነ ነገር ጠይቂያችኋለሁ። ያንን ጥያቄ ለሚስቶች አቀርብና ተመሳሳይ መልስ ከመለሳችሁ 5 5 ነጥብ ይኖራችኋል ማለት ነው። ምስሪ አንቺ ጋር ነው መጀመሪያ። ምን ብዬ ጠየቅኩት መሰልሽ? ይበልጣል ለባለቤትህ ሞዴስ ግዛልኝ ብትልህ ትገዛላታለህ ወይስ? ስትገዛላት ደግሞ በምን አይነት ስሜት ነው የምትገዛላት ብዬ ነው የጠየቅኩት። ይገዛልሻል ሞዴስ? ገዝቶልሽ ያውቃል? እንዴ በምን አይነት ስሜት ሄዶ የሚገዛ ይመስልሻል?
እየሮጠ ደስ
ደስ ብሎ ባለሱቁን ሄዶ ቀጥታ ሞዴስ ነው የሚለው አይደል? እንደዛ ብሎ ነው የሚጠይቀው። እሱ ግን እንደዛ አላለም። በጣም የሚያሳፍር ነገር ነው ሀኔ የጠየቅሽኝ ነው ያለኝ። ይቤ እስቲ ያሳያት ገልብጣ በደስታ ገዛላት። ደስ ይላል። ፍሬ ሰላም፣ ይሄ ነው ጥያቄ። አዳም እንዴት ነው?
እኔ ገዝቶልኝ አያውቅም።
ለምን?
ምክንያቱም እኔ መከላከያ ነው ብዙ ጊዜ እንትን የምለው እና አይገዛልኝም።
እንዴ ይሄ ሰውዬ ግን እንደዛ አይደለም ያለኝ መከላከያ ምናምን። እሺ ግን ቆይ መከላከያ ብትጠቀሚም ያው የሆነ ጊዜ መምጣቱ አይቀርም።
አይ ገዝቶልኝ አያውቅም በፍጹም።
ገዝቶልሽ አያውቅም። የሆነ ጊዜ ሊመጣ ይችላል። አሁን እንገምት፣ ቢመጣ ይገዛልሻል ወይ? ደግሞ ሲገዛልሽስ በምን አይነት ስሜት ነው ሊገዛልሽ የሚችለው?
በቃ የሚገዛልኝ ማለት ነው ወይ ወልጄ በምወልድበት ሰዓት ነው እንጂ።
በምን አይነት ስሜት ውስጥ ነው ይገዛልሻል?
ስወልድ ያው እዛው ገዝቶ ነው መሰለኝ የሚመጣው። እኔ እንጃ።
ገዝቶልሽ ነው የሚመጣ ስትወልጂ። እስቲ አሳይልኝ። እሱ ግን እንደዛ አይደለም የሚመለሰልን። በደስታ ገዛላታለሁ። ለዛውም ልጅ ተወልዶልኝ ነው አይደለ አዳም? ጥሩ ቤትዬ፣ አንቺ ጋር ነኝ። ይሄ ነው ጥያቄ። ሰሌ እንደዚህ ብዬ ነው የጠየቅኩት።
ምንም አይመስለውም።
ምንም የተለየ ስሜት አይሰማውም። እንደ ቀላል ሂዶ ደስ አዎ ደስ ይላል።
ገዝቶ ይመጣል።
እኔ ግን ምን አሰብኩ መሰለሽ፣ ባለሱቅ እንትን አለ ምናምን ብሎ የሚጠይቅ ነበር።
ኧረ ስሞቹን ሁሉ ያውቃቸዋል።
ስሞቹን ይመርጣል። ይሄኛው ይሻልሻል፣ ይሄኛው ይስማማ። አሳይልኝ ሰልዬ፣ ደስ ይላል። ደስ ብሎ ይገዛላታል። ደስ ይላል። ሁለተኛ ጥያቄ ፍሬ አንቺ ጋር ነኝ። አዳምን ባለቤት ሰውም ላይ ራሷም ላይ ስታየው የማትወደው የፀጉር ቀለም ምንድን ነው ብዬ ነው የጠየቅኩት።
እኔ ቀለም ተቀብቼ አላውቅም። በእርግጥ አይ በፍጹም።
አንቺ አስነክተሽው አታውቂም። ይሄ ተፈጥሮ ከለሩ ነው። ደስ ይላል። ሰው ተቀብቶት ስታዩ የማትወጁ ቀለም?
ቢጫ ነገር።
ቢጫ ነገር የማትወጁ ቢጫ። እሱን ቀለም አትወጁም፣ የፀጉር ቀለም። አንቺ ሞክረሽው አታውቂም?
አይ እኔ አልሞክርም።
እኔ ተቀብቼው ብታዩ ኖሮ ምን አይነት ስሜት ታሳይኝ ነበር? ይሄን ፊት እያየው ጠይቅ ነበር። እደብርሽ ነበረ ማለት ነው። ጥሩ፣ እስቲ አዳም አሳያት። ቢጫ ተመልከች። ቤቲ፣ ይሄ ነው ጥያቄ። አንቺ የማትወጂው ቀለም ወይም ሰው ተቀብቶት ስታይ የማትወጂው የቀለም አይነት ምን አይነት ነው? ሚስትህ ብዬ ነው የጠየኩት ሰሌን።
ጭድ የሚመስል ነገር አለ አይደል?
ጭድ፣ ጭድ ተባብለን ነበር እንዴ? ጭድ ምን አይነት ነው?
የሆነ ወደ ነጭ ቢጫ ምናምን የወሰደው ነገር አለ አይደል?
የጭድ ነጭ የለም።
ታዲያ ምንድን ነው?
እንደ ጭድማ ቢጫ ነገር ነው የሆነ
እኮ ነጣ ብሎ ወደ የሆነ ቢጫ የሚወስደው ነገር አለ አይደል?
ቢጫና ነጭ ቤቴ ይለያያል። ቢጫና ነጭ አሁን ገብቶኛል። ይሄ ሜሽ የሚባለውን ቀለም ነው አይደል የምትይው? ከስር ፀጉራችን የምንቀባው ነገር።
አዎ።
እሱ ሲነጣ
ነጭ ሲሆን ማለት ነው በቃ።
ነጭ ነጭ።
አዎ።
ሰሌ ነጭ። ቢጫ ቢጫ ስትይ ግራ አጋባሽኝ። እውነት ነው። አሁን የቢጫ ቀለሙ ትንሽ ሲቆይ ወደ ነጭ ነው የሚሄደው።
ወደ ነጭ ይሄዳል። አዎ እኮ እሱ ይደብረኛል።
ለዛ ብዬ ነው አስተካኪ አንቺ ሴትዮ ብዬ እንትን ያልኩሽ። ምስሪ አንቺ ጋር ነው ይሄ ጥያቄ።
እኔ እንጃ ያው አብዛኛውን ጊዜ ጸጉራችን ጥቁር ስለሆነ ከጥቁር ውጭ የሆኑ ፈካ ያሉ color ኦች ቢሆን።
የማትወጂው?
የማልወደው ጥቁር ቢሆን ማለት ነው።
ጥቁር ጸጉር አትወጂም?
አዎ።
እና ለምን ጥቁር አደረግሽው ጸጉርሽን? ይቤ አይፈቅድም?
ቀለም ላለማስነካት።
ቀላ brown ምናምን ላለመቀባት።
ላለመቀባት። አዎ።
ስለዚህ ጥቁር ቀለም አትወጂም። ተገላቢጦሽ ሆነ ይብዬ አይደለ? እስቲ ያሳይልኝ። ጥቁር ቀለም ሽበት ማጥፊያ። ሶስተኛ ጥያቄ ቤት ሰላም ቤትዬ አንቺ ጋር ነኝ።
እሺ።
ባለቤት ማንም እንዲወስድባት እንዲነካባት የማትፈልገው ነገር ምንድን ነው ነው ጥያቄው።
ከምን?
ከምንም ከምን እንደሆነ ከነገርኩሽ ቀላል። አጠቃላይ አንቺ Material፣ አዎ material ነገር።
Material ነገር ነው። ቀሚስ።
ቀሚስ።
አዎ፣ ውድ የገዛሁት ቀሚስ ከሆነ እሱን ባይወስዱብኝ ደስ ይለኛል።
እንዴ ሰልዬ አንሳ ሳልልም መነቃነቅ አይቻልም። እሺ ምንም። ስለዚህ ቀሚስሽን፣ ልብሶችሽን ማንም ሲነካብሽ እሺ አሳይልኝ ልብሷ።
አዎ። አዎ።
ቀድሞ ቤቴ ሊያነሳው ነበር። ጥሩ ምስርዬ፣ ባለቤት ማንም እንዲወስድባት እንዲዋስባት የማትፈልገው ነገሯ ምንድን ነው ብዬ ነው የጠየኩት።
ወይ ስልኬ።
ስልክሽን ማንም እንዲነካብሽ አትፈልጊም? ለምን? የተለየ ነገር ይኖርሻል?
አይ የተለየ ነገር ሳይኖር ህፃን ስላለ ከእጄ ከወጣ ወስዶ ይከሰክሳል
ሊጥልብሽ ስለሚችል ስለዚህ ማንም ከህፃኑ ውጭስ ስራ ቦታ ወይም የሆነ ቦታ ላይ ሰው ስልክሽን ቢነካብሽ ደስ አይልሽ?
አይ።
ጥሩ አሳይልኝ እስቲ ስልኳን። ስልክዬ። ፍሬ ሰላም፣ ይሄ ጥያቄ አንቺ ጋር ነው። ባለቤት ማንም እንዲዋሳት እንዲነካባት የማትፈልገው ነገሯ ምንድን ነው ነው ጥያቄ።
ያው ቁሳዊ ነው አይደል?
እንደማለት
ፌር ወይ ኩል።
ፌር ወይ ኩል ማንም እንዲነካብሽ የማትፈልጊ። እንግዲህ ፌር ወይ ኩል ማለት አዳሜ ልንገርህ ነው ታውቀዋለህ። ፌር የምትቀባው ነገሮች ማለት ነው። አንተ ወዴት ሄድክብኝ ታዲያ? እስቲ ያሳይልኝ። የቤት ዕቃ ፍሬ፣ እሱ የቤት ዕቃ አይደለም አይደል? የራሳችን መዋቢያ ዕቃችን ነው። ስለዚህ እችኛዋን ጥያቄ አልተመለሰም። ጥያቄ መሳሳት ፍርዬ እሱ የቤት ንብረቱ ላይ ነው፣ አንቺ ደግሞ መዋቢያሽ ላይ ነሽ ያለሽ።
አለመታወቅ።
ደስ ይላል። ሚስቶች ገብተው ጥያቄዎችን መልሰዋል። ውጤት ላሳውቅና ባሎችን እናስወጣና ከሚስቶች ጋር እየሳቅን እየተጫወትን እንተዋወቃለን ወይ እንባባላለን። በመጀመሪያው ዙር የምስራችና ይበልጣል 15፣ አዳምና ፍሬ 10፣ ቤቲና ሰለሞን 15 ነጥብ አግኝተዋል። ሁለተኛው ዙር ሚስቶች ምን ይሉ ይሆን? ባሎች ይመልሱ ይሆን? አብራችሁን ቆዩ። ለትንሽ ደቂቃ ባሎች ወደ ውጭ ነው። የምስራች እንዴት ነሽልኝ? ምን ሙያ ላይ ነው ያለሽው?
እኔ ሕክምና።
ሕክምና። ሕክምና ማለት ያው ዘርፉ ብዙ ነው።
ላቦራቶሪ።
ላቦራቶሪ። ኦ ደስ ይላል። ከይበልጣል ጋር እንዴት ተገናኛችሁ?
ከይበልጣል ጋር የአንድ አካባቢ ልጆች ነን። ከዛ ግን እሱ እዛ ክፍለ ሀገር ነበር ለረጅም ጊዜ፣ እኔ ወደዚህ መጥቼ ነበር በልጅነቴ ማለት ነው። ከዛ ከዚህ የነበረ ሰው ወደዛ ሲሄድ ስልክ ተቀብሎ ምናምን።
ማን የተቀበለው ስልክ?
እሱ።
እሱ። ስለዚህ
መደዋወል ምናምን ጀመርን። ከዛ
መደወል ብቻ ነው። የመጀመሪያ የፍቅር ጥያቄ ማን አቀረበ?
እሱ።
ወዶ ነው። ደስ ይላል። የመጀመሪያው ጥያቄ ባለቤትሽ ስልኩ ላይ ምን ብሎ ነው ስምሽን save ያደረገው?
ፍቅር።
ፍቅር። ስደውይለት ፍቅር ብሎ ነው የሚወጣው። ፍቅር። ፍሬ ሰላም እንዴት ነሽልኝ?
እግዚአብሔር ይመስገን።
ምን ሙያ ላይ ነው ያለሽው?
እኔ የቤት እመቤት ነኝ።
የቤት እመቤት፣ ልጆች ማሳደግ ትልቅ ስራ ነው።
አዎ።
ደስ ይላል። ከአዳም ጋር እንዴት ተገናኛችሁ?
ከአዳም ጋር ያው ማዘሩ ቤት ነበር እኔ በወቅቱ የነበርኩት።
እሳቸው ጋር ተከራይተሽ?
አዎ። አይ አይደለም፣ ተማሪ ስለነበርኩኝ እሳቸው ጋር ያው ጎራ ላለውና በዛ ወቅት ነው።
በዛ ወቅት ነው የተገናኛችሁ።
አዎ።
ድንገት ጎራ ስትይ አዳምን አገኘሽ?
አይ አይደለም፣ እሱ የጨርቆስ ልጅ ነው። እናቱ ጋር ያው ሲመጣ ነው ያገኘኝ አጋጣሚ።
አንቺ እሳቸው ጋር ሂደሽ እንደተገናኛችሁ እንዴት ተጀመረ?
ያው ወዲያውን ነው።
ወዲያውኑ ነው የሆነ።
ተግባባን። አዎ።
ስልክ ምናምን መለወጥ የለም?
ኧረ የለም።
ልሸኝሽ ብሎ አልተከተለሽም?
በቃ ይዞኝ አያቱ ጋር ሄደ። ማን ነው ያሳደጉት እናት አክስቱ ጋር ወሰደኝ ጨርቆሳ።
አክስቱ ጋር ወሰደሽ? በቃ ከዛ በኋላ የሶስት ልጆች እናት አደረገሽ።
አዎ።
ኦ ደስ ይላል። ጥሩ ጥያቄው ተመሳሳይ ነው። ባለቤትሽ ስልኩ ላይ ማን ብሎ ነው save ያደረገው ነው? ያንቺን ስልክ።
My dear፣ my dear።
My dear፣ my dear።
My sweet አለ።
አይ በህግ አምላክ እንዲልሽ የምትፈልጊው ነው እንዴ?
My dear።
My dear፣ my sweet ወድቋል።
አዎ።
My dear፣ my dear። ጥሩ ቤቲ እንዴት ነሽልኝ?
ደህና ነኝ።
ምን ሙያ ላይ ነው ያለሽው?
Civil engineering ነው የተመረቅኩት።
ስራው ተገኘ?
ተገኝቷል።
ኦ ደስ ይላል።
አይ አሁን ግን የምሰራው በግል ነው።
በግል ግን የተማርሽው?
ማለት ያው የሬስቶራንት ነገር አለች።
የተማርሽው ምን አደረግሽው?
አያዋጣም።
አያዋጣም። ስንት ዓመት ነው የተማርሽው? ስንት ዓመት ተምረሽ?
5 ዓመት።
5 ዓመት ሰሌ ራሱ እያለ ነበረ።
አዎ።
እስክትጨርስ ድረስ ነው 4 ዓመት ያቃጠለው እያለ የነበረ።
አዎ።
5 ዓመት ደክመሽ አዋጭ አይደለም።
አዎ።
ነጥብ ወደሚያስገኘው ጥያቄ ተመሳሳይ ነው። ባለቤትሽ ስልኩ ላይ ምን ብሎ ነው ስምሽን save ያደረገው ነው ጥያቄው።
ሁለት ስልክ ነው ያለኝ። አንዱ የስራ ነው፣
የስራው ላይ ማር ነው፣ ማርቱ ብሎ ነው save ያደረገው።
ማርቱ ማሪቱ ማርቱ።
ማርቱ። አንደኛው ላይ ዋናው ስልኬ ላይ ግን ሚስቴ ብሎ ነው save።
ሚስቴ፣ ሚስቴና ማርቱ። ኦ፣ ደስ ይላል። ፍሬ አንቺ ጋር ነኝ።
እሺ፣ መቀየር ግን አልችልም ማለት?
ምን ነው? አይ የለም፣ ጥያቄ ከመለስሽ በኋላ ምን እንዲሆንልሽ ፈልገሽ ነው?
My sweet።
አይደል፣ ግድ የለሽም ይመልሷል። ፍሬ አንቺ ጋር ነኝ። ሁለተኛ ጥያቄ፣ አዳም በሳምንት ስንት ቀን ሻወር ይወስዳል ነው ጥያቄ።
በሳምንት?
መቼም በቀን አይሆንም ጥያቄ።
ሻወር ቤት ያው በሳምንት ይሄዳል፣ ግን ከዚህ በላይ ይታጠባል። ያው
አይ ግማሽን አያካትትም። ሙሉ ሻወር የሚወስደው በሳምንት ስንት ቀን ነው?
በየሳምንቱ ይወስዳል።
በየሳምንቱ ማለት በሳምንት አንድ ቀን?
አዎ።
ቤተሰላም የሆነ ጥያቄ፣ ባለቤትሽ በሳምንት ስንት ቀን ሻወር ይወስዳል ነው?
እንደየ ማለት በጣም ስራ ሲሰራ ስራ በሰራ ሰዓት ይወስዳል ሻወር። ግን በብዛት ግን አንድ ወይ ሁለቴ በሳምንት።
በሳምንት ሁለቴ ሻወር ይወስዳል።
አንዴ ወይ ሁለቴ።
ጥያቄ ነው ቤትዬ፣ አሻሚ አታድርጊ።
አንዴ በሚባለው
በሳምንት አንዴ ሻወር ይወስዳል። ጥሩ። የምስራች አንቺ ጋር ነኝ። ባለቤትሽ በሳምንት ስንት ጊዜ ሻወር ይወስዳል ነው ጥያቄ።
ስፖርት ይሰራል ጧት ጧት እና ብዙ ጊዜ daily ይታጠባል። ግን ካልሰራ ሶስቴ ይባላል።
በሳምንት ሶስቴ። ጥሩ። በሳምንት ሶስቴ ሻወር ይወስዳል ነው የምትይኝ ምስሬ። እስቲ ይቤ ሲመጣ የሚለውን እንሰማለን። ሶስተኛው ጥያቄ ቤተሰላም አንቺ ጋር ነኝ። ኢንተርኔት ላይ ምንድን ነው ቴክኖሎጂ ላይ እንዴት ነሽ?
አሪፍ ነኝ።
እሺ ሰሌስ?
እሱም እንደዛ።
አሪፍ። ሁላችንም ያው እንግዲህ አሪፍ ነን አይደል? ጥሩ። የባለቤትሽን የፌስቡክ password ታውቂዋለሽ አታውቂውም?
አውቀዋለሁ።
ታውቂዋለሽ? ንገሪኝ ብልሽ ታውቂዋለሽ? ሰሌ ሲመጣ ከሱ በፊት ትይልኛለሽ፣ እሱ ይደግመዋል።
እሺ።
ታውቂዋለሽ?
እንግዲህ በሚስጥር አታውቅም ካለ አላውቅም ግን።
ጥሩ እሺ፣ አውቀዋለሁ። አሪፍ ነው። የምስራች ይኸው ነው ጥያቄው።
አላውቅም።
አታውቂውም? Password ኡን አታውቂውም? ጥሩ። ፍሬ ሰላምስ?
እኔ አላውቅም።
የባለቤትሽን የፌስቡክ password አታውቂም። ግን ማወቅ ያስፈልጋል ብላችሁ አታስቡ? ምን ያደርግልኛል?
አስፈላጊ ነው ግን እኔ እንጃ፣ እኔ ብዙም
ምን እንዲጠቀም አትፈልጊም?
አዎ፣ ብዙም አይጠቀምም ፌስቡክ።
አይጠቀምም። አንቺስ?
እኔ ኧረ እኔ አልጠቀምም።
ጨርቅልሽበት። እንግዲህ 10 ነጥብ የምታስገኘዋን ጥያቄ ጨርሰናል። የቦነስ ጥያቄ ነው። እስቲ አረፍ ልበልና አብሬያችሁ ልጠይቅ። ምስሪ አንቺ ጋር ነው የመጀመሪያው ጥያቄ። ባለቤትሽ የምስራችን ክብደት ገምት ቢባል ምን ያህል ይገምታል? ክብደት ያውቀዋል?
ያውቀዋል።
ሙች በኝ ስንት ነው?
56።
56። ስለዚህ ቤት ሲመጣ 56 ብሎ ይመልስልኛል። ጥሩ። ፍሬ ክብደትሽን ያውቀዋል?
በግምት እኔ እንጃ።
ምን ያህል ይገምታል?
64።
64 ሊገምት የሚችለው። አንቺ ግን ስንት ነሽ?
ነኝ።
64 ነሽ። ስለዚህ
ከ58 እስከ 64
ብሎ ነገር የለም። 64 አንድ ነው መልሱ። ጥሩ ቤቲ፣ ክብደትሽን ያውቀዋል ባልሽ?
ወይ አዎ ያውቀዋል።
እሺ ስንት ሊገምት ይችላል?
ያውቀዋል። 58።
58 58 64 ምስሬ 56። ሚስቶች እንደዚህ መልሰዋል። ባሎች ሲመጡ መልሱን ያገኙት ይሆን? እኔም ቦታ ለቃለሁ፣ ባሎችንም አስገባለሁ። አብራችሁን ቆዩ። ይቤ ጥሩ አረፋችሁ?
አዎ በደንብ።
ከሚስቶች ጋር ደስ የሚል ቆይታ ነው ያደረግነው። አንተ ጋር ነው ጥያቄ የምጀምረው። ባለቤትሽ ስልኩ ላይ ምን ብሎ ነው ስልክሽን save ያደረገው ብዬ ነው የጠየኳት።
ፍቅር።
ፍቅር?
አዎ።
ወይ ጉድ! እሷ ደግሞ ያለችው ይሄን አይደለም፣ ስልክ ስለቀየረ normal ቁጥሩን በጭንቅላት ስለያዘ ነው ያለችው። ምስሪ እስቲ ያሳየው። ፍቅር የታወቀ ነገር ነው የምትለኝ አይደለ? አዳም አንተ ጋር መጣ።
ወይ
ባለቤትሽ ስልኩ ላይ ማን ብሎ ነው ስልክሽን save ያደረገው ብዬ ነው የጠየኳት።
My dear።
አላለችም አላለችም። እሷ ይሄንን አይደለም ያለ
ብላለች።
My dear ደብዳቤ ነው እንደምትጽፍላት my dear ብሎ save ያደረገ። እስቲ ያሳይና ነገር ፍሬ ደስ አለሽ አይደለ? My dear ሰልዬ አንተ ጋር መጣ። እያሰብክ ነው?
ኧረ ግልጽ ነው።
እችን ቆንጆ ማን ብለህ ነው?
ሚስቴን ማለት ነው።
እና ታዲያ የኔ ቁጥር አይደለም እየጠየቅኩ ያለው።
የቤትን ስልክ ምን ብለህ ነው save ያደረገው?
ሚስቴ።
ሚስቴ በቃ ሌላ ስልክ የላትም?
ሌላ ስልክ ሁለት ስልክ አላት።
እሺ አይ ማር ዝም ብሎ አንተ መልሰዋል።
እሱ ላይ ማር። ማር
ማር ምንድነች?
ማርቱ።
ማሪቱ።
አይ
አሳይልኝ። ነጥቡን አግኝተዋል፣ ግን እስቲ ሙሉ ይሆናል። ሚስቴ ማርቱ ደስ ይላል።
ማለት ሁለት ቁጥር እኮ ነው።
አይ ገብቶኛል፣ ገብቶኛል። ወደ ሁለተኛ ጥያቄ ልሂድ። አዳም አንተ ጋር ነኝ። በሳምንት ምን ያህል ጊዜ ሻወር ትወስዳለህ? ምን አገባሽ እንዳትለኝ ጥያቄ ስለሆነ ነው።
ከወሰድኩኝ አንድ ነው የምወስደው።
በሳምንት?
እሑድ እሑድ ቀን። አዎ። ውሃ ደግሞ አልወድም በጣም ቀዝቃዛ ውሃ አልወድም።
አትዋደድም፣ እንደዛ ነው በብርጭቆ ነው የምትፈልጋት?
አዎ፣ ውሃ አልወድም በጣም። በብርጭቆ ደስ ይለኛል።
እስቲ ያሳይልኝ። በሳምንት አንድ ቀን። አቤት ፍሬ እንዴት ደስ አለሽ! እንዴት ደስ ጥሩ። ሰሊ ምን ነው ይሄ ጥያቄ ይሆናል ብለህ እስቲ
እንዴ በሳምንት ምን ያህል ጊዜ ምልሽ እኔ ስራ ከበዛብኝ ላበላቦናለሁ ወስዳለሁኝ እኮ።
እሺ ስራ ከበዛብኝ
ስራ ከበዛብኝ ወስዳለሁኝ። Like
ግን በሳምንት ትክክለኛ
ሁለቴ በቃ ይሁን። ምንም ማድረግ አይቻልም።
እንዴት ነው ምንም ለማድረግ አይቻልም?
ምልሽ እሷ ታውቀዋለች ብዬ አልገምትም። እኔም አላውቀውማ።
የምትታጠብበትን ጊዜ።
አዎ እኔ በሳምንት ምናምን ብዬ ለክቼ አይደለም። በቃ Comfortable ስሆን አዎ እታጠባለሁ።
እንዳስፈለገ። ታዲያ እሷ እንዴት አታውቅም? የተኛች
ትቁጠር እንዴ እሷ?
ጥሩ። ስለዚህ ምንድን ነው ያልሽው? ቤቴ ምን ላድርግሽ? ሞክሬያለሁ አይደለ? ትንሽ ገፍቻለሁ። የተወሰነ percent ሰው ትለቅልኝ ይሆን ብዬ አስቤ እስቲ በሳምንት አንድ ቀን
ምን ነበር ግን የእውነት እኔ ለመመለስ ሳይሆን purposely እውነታው እንደዛ ነው።
አትለውም ነበር። ግን የሚገርም ነገር እሷም ያለችው ቤቲ ያለችው ምንድን ነው ስራ ከበዛበት ሊወስድ ይችላል፣ ግን የግድ የሆነ ቀን መወሰን ስላለበት ነው። አለመታወቅ አይደለም።
ታውቀናል።
ይቤ አንተ ጋር መጣ።
ያው ብዙ ጊዜ ሙቀት እንትን ስለሚያስቸግረኝ በብዛት በሚለው ውሰደውና ሶስት።
በብዛት በሚለው ወስደ ሶስት።
ሶስት አዎ፣ በብዛት አዎ።
ሶስት። በብዛት ሶስት። ምስርዬ አታውቂውም ባልሽ የሚታጠብበትን ጊዜ ማለት ነው አይደለም? አታውቀውም፣ ግን አለማወቁ አለመታወቅ አይደለም። እሷ ውጭ ልትሆን ትችላለች፣ አንተ ቤት ልትሆን ትችላለህ። እስቲ ያሳይልኝ። ግን አውቃለች። ሶስት አውቃለች። ስለያየ ግምት ነው፣ ተቀራራቢ ግምት ነው።
ይሁን።
ይሁን አይደለ?
ችግር የለም።
ቦነሷ ታጥፈዋለች። ግድ የለም።
ችግር የለም።
ጥሩ። ሶስተኛ አንተ ጋር ነኝ። ያንተን የፌስቡክ password ሚስት ታውቀዋለች? ጥያቄው ወይም የባለቤትሽን የፌስቡክ password ታውቂዋለሽ ወይ ብዬ ነው የጠየኳት።
ኧረ የእውነት ታውቀው ነበር ከረሳች።
ታውቀዋለች።
በስመ አብ። እስቲ
ምና አንተ ማታውቀውም እንዴ?
እኔ እኮ ስንት ጊዜ
ጥያቄ እሺ፣ ታውቀዋለች አታውቀውም ነው። ታውቀዋለች። ሰሌ
እስቲ ቆይ ላስታውሰው።
ጥራልኝ አይደለም ያልኩ።
እኔ ሳላስታውሰው እሷ ማስታወስ ይከብዳል።
አይደል አይደለም፣ ጥራልኝ ሳይሆን ታውቀዋለች አታውቀውም password ን።
አሃ መልሱ እንትን አይደለም እንዴ? Okay ፌስቡክ password ን ታውቀዋለች።
ታውቀዋለች። ገላጊ በእናትሽ ይቤ።
አታውቀው።
አታውቀውም?
አዎ።
ለምን?
ያው የሆነ ሳለ ቀይሬ ነበር።
ትቀያይራለህ በየጊዜው?
አንድ እኔ ቀየርኩት።
ለምን?
አታውቀው።
እስቲ ፊት ለፊት ልጠይቅ። ለምን?
እኔ ራሱ ጠፍቶብኝ ነው።
ጠፍቶብህ ነው እንጂ ሌላ ምክንያት የለም።
ሌላ ምክንያት የለም።
ስለዚህ አታውቀውም።
አታውቀውም።
ጥሩ አሳይልኝ። አታውቀውም። ደስ ይላል። አዳም password ን የፌስቡክ password ን ታውቀዋለች አታውቀውም?
ወይ አታውቀውም።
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 ለምን?
እሷ ፌስቡክም አትጠቀምም።
አታውቀውም።
አታውቀውም።
ጥሩ አሳይልኝ እስቲ። አላውቀውም። የሁለተኛው ዙር ውጤት እርግጥ ነው ውድድሩ ፉክክሩ ከባድ ነው፣ ግን ውጤት ላሳወቅና ያቺ የምትገላግለን የቦነስ ጥያቄ ትገላግለናለች። ይቤና የምስራች 45፣ አዳምና ፍሬ ሰላም 40፣ ሰሌና ቤተ ሰላም 35። ይህን ይመስላል። 25ቷ እንዴት ትሆን? አብራችሁን ቆዩ። ይቤ ባለቤትሽ ክብደትሽ ስንት ነው ብንለው ስንት ብሎ ይገምታል ነው ጥያቄው።
55፣ 56።
ውይ 56! እቺ ሰው 56 ትሆናለች።
የሆነ ሰዓት ላይ ወርዳ ጨምራ ነበር፣ ቀንሳ ነው።
ቀንሳ ነው 56።
አዎ፣ 69 ነበር።
ለጥቂት ምስር ያሳዩ እስቲ ለጥቂት ይደንቃል።
56 50 ምናምን ስትል ያልፈው ይሆን የሰውዬው በጣም ፈርቼ ነበረ። ይገርማል። አዳም የሆነ ጥያቄ።
ልገምት 65።
65 ታይ ቆይ ፍሬ ሰላም በህግ አምላክ፣ አዎ በህግ አምላክ ብያለሁ። 65 ኪሎ 65። ምንም ልናደርግ አንችልም አይደል ፍሬ? ምንም ልናደርግ እስቲ ከፍ አድርገሽ አሳይ። ለአንድ 65 ነው 64 ለአንድ እኮ ለአንድ ስለይ ይሄው ነው ጥያቄ።
58።
ማንን ነው የማንን ነው እየተናገርክ ያለው? 58 ነው ያልከኝ። 58።
58 ነበረች እንግዲህ አንጾም ገብቶ ካልቀነሰች።
58 እስቲ ያሳይልኝ። 58 ይገርማል። 58። የዛሬው ውድድር ይህን ይመስል ነበረ። ቦነሷ አንዱን ሰው አሸናፊ አድርጋለች። ሰልዬ የዛሬ ውድድራችን ፉክክሩ እጅግ በጣም ከባድ አዝናኝ ነበረ። ግን አሸናፊ አንድ መሆን የግድ ነውና ቤቴ የነበረን ቆይታ በጣም ደስ ይላል። በጣም አዝናኝ ነበረ። ሰልዬ ጥያቄዎችን በብዛት በሆነች ነገር ነው አይደል የተላለፈ አይደል ቤቴ? በሆነች ነገር። ፍሬ አዳም ደስ የሚል ቆይታ በነፃነት። እቺ ነገር ግን አታይም ያልካትን ነገር ተውና መከላከያ ትወስዳለች ብለህ ገላግለኝ። እንደዛ ይሁን አታይም ስትለኝ ደንግጬ ስለነበረ ማለት ነው።
አስተካክላለሁ።
ቆይታችን በጣም ደስ ይል ነበረ። የዛሬ ዙር አሸናፊዎቼ በጣም ደስ የሚል ቆይታን ያደረግነው። የዛሬ አሸናፊ ይበልጣልና የምስራች እንኳን ደስ አላችሁ። ደስ የሚል ቆይታን ያደረግነው የ5,000 ብር ተሸላሚ ሆናችኋል። የዛሬ ፕሮግራሜ እንደዚህ ያጠናቀቅኩ። ይምጡ እርሶም እየሳቅን እየተጫወትን ስለ ፍቅራችን እናወራለን። እጠብቆታለሁ። የሳምንት ሰው ይበለን። ቸር እንሰንብት።